ሰላም ጤና ይስጥልኝ ውድ የዲ ሚዲያ ቻናል ተከታታዮቼ፣ የጳጉሜ 2 2014 ዓመተ ምህረት አጫጭር ዜናዎችን ይዤ ቀርቤያለሁ። ዜናዎቹን በሰፊው ከማቅረቤ በፊት የደረሰኝ መረጃዎች ርዕስን አቀርባለሁ። ዛሬ በኢትዮጵያ አሳዛኝ ዜና ተሰምቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበርካታ ንጹሐን ዜጎች ላይ አሳዛኝ ጥቃት መድረሱን ገልጿል። የህወሓት ቡድን አደናጋሪና የንታረክ መግለጫዎች እንደቀጠሉ ናቸው። የኢትዮጵያ የሀገር መከላከያ ሰራዊት ወደ ትግራይ ክልል በመግባት የተለያዩ አካባቢዎችን መቆጣጠሩ ተሰማ። እነዚህንና ሌሎች አጫጭር ዜናዎችን በቀጣይ በዝርዝር አቀርባለሁ። እስከ መጨረሻው አብረውን ይቆዩ። እንደነዚህ አይነት ዜናዎችና ጠቃሚ መረጃዎች ሲለቀቁ በቶሎ እንዲደርሱ subscribe ማድረጉን አይርሱ። እንዲሁም like እና share በማድረግ ለሌሎችም እንዲደርስ ያድርጉ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በሚገኘው ኡሙሩ ወረዳ ከ70 በላይ የሆኑ ንጹሐን ዜጎች በታጣቂ መገደላቸው ተሰማ። እንዲሁም የኡሙሩ ወረዳ ነዋሪዎች መቁሰላቸውና ከ20,000 በላይ የሚሆኑ ንጹሐን ዜጎች በዚሁ ጥቃት የተነሳ ወደ ኦቦሮ ከተማ መፈናቀላቸውን ያገኘነው መረጃ ያመላክታል። የኡሙሩ የጸጥታ ኃይሎች ወደ ሌላ ቦታ መንቀሳቀሳቸውን ተከትለው ይህንን ጥቃት እንደፈጸሙ ባገኘነው መረጃ መሰረት ማወቅ ተችሏል። ኦነግ ኦቦራ ከተማን ለመያዝ ባደረገው እንቅስቃሴም ሶስት ሰዎች መገደላቸውን ተሰምቷል። በኡሙሩ ወረዳ ከ70 በላይ ንጹሐን ዜጎች መገደላቸውና አሁንም ስጋት ያለባቸው ቀበሌዎች እንዳሉም ተናግረዋል። በጆርግ ደጋም፣ በጆርቴ ከረም እና በአቤ ደንገሮ ወረዳ ተመሳሳይ ጥቃት እንደሚኖር የአካባቢው ነዋሪዎች ስጋታቸውን አሰምተዋል። የኢሰመኮ ዋና ኃላፊም በአካባቢዎች በአስቸኳይ ጸጥታ ኃይል እንዲሰፍር ተናግረዋል። የህወሓት ቡድን አደናጋሪ መግለጫዎች እንደቀጠሉ ናቸው። ከአማራ ጋር ያልተወራረደ ሂሳብ አለን በሚል ዛቻ ሲያስፈራራና ጉራውን ሲነዛ የቆየው ህወሓት ዛሬ ደግሞ ቃሉን ቀልብሶ ጦርነት አስፈላጊ አይደለም፣ ወደ ድርድር ልንመለስ ይገባል፣ የአማራ ህዝብም ጦርነትና ግጭትን ተቃውሞ ለሰላም መቆም ይገባዋል ሲል የህወሓት ቃል አቀባይ ጌታቸው ረዳ ተናገረ። ህወሓት አሁን የገባበት ሶስተኛ ዙር ጦርነት የሚያዋጣ አለመሆኑን ሲረዳ የእንታረቅ ልምምጡን እያሰማ ይገኛል። በአሁን ሰዓትም ከአንድ ዓመት በላይ የያዛቸውን ቦታዎች ለመልቀቅ ተገዷል። ህወሓትም እኔ ከአማራ ጋር ጸብ የለኝም፣ አማራ ወንድሜ ነው፣ ችግሬም ጸቤም ከመከላከያ ጋር ብቻ ነው፣ የማረኳቸውንም ፋኖዎችን እፈታለሁ በማለት ዛሬም እንደለመደው በመከፋፈል ጦርነቱን የማቅለል ስትራቴጂውን እየነደፈ ይገኛል። ፋኖን ከመከላከያ በመለየት ጦርነቱ እንዲቀልለት ሲል ያመጣ መለማመጫ ሀሳብም መሆኑን ብዙዎችም እያስገረመ ይገኛል። ጀግናው የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ፣ ጁንታው ደግሞ ወደ ኋላ እየፈረጠጠ ነው። ጁንታውም ጀግናው የኢትዮጵያ ጥምር ጦርን በመፍራት አይደለም ከአማራ ክልል ከራሱ ከተማ ከሆነችው መቀሌም የመፈርጠጥ ጉዞ ላይ መሆኑ ተሰምቷል። ለሰላም ብለን ከኢትዮጵያ ለቀናል ብለው ድራማቸውን ልክ እንደ ሁልጊዜው እየተወኑም ይገኛሉ። አሸባሪው ህወሓት በአንድ ቤት ውስጥ 10 ንጹሐን ዜጎችን በጭካኔ መግደሉ ተገለጸ። አሸባሪ ቡድኑ በዋግ ህምራ ብሔረሰብ አስተዳደር ዞን ሰቆጣ ወረዳ ልዩ ስም ወለህ በሚባል አካባቢ 10 ንጹሐን ዜጎችን በግፍ መጨፍጨፉን የዞኑ አስተዳደር ገልጿል። ወይዘሮ ለምለም አዳነ የወለህ ማርያም ቀበሌ ነዋሪ ናቸው። ልጆቻቸውን ለማሳደግ፣ ለማስተማርና ለቁም ነገር ለማድረስ ደፋ ቀና እያሉ በነበሩበት ሰዓት በጭካኔ የተሞላውና ለንጹሐን የማይራራው የሽብር ቡድኑ ከነ ልጆቻቸው በጭካኔ ገድሏቸዋል። የተገደሉት ንጹሐን ዜጎች መካከል ሰባቱ ወይዘሮ ለምለም አዳነ እና ስድስት ልጆቻቸው ሲሆኑ ሌሎቹ ሶስቱ ደግሞ ተፈናቃዮች መሆናቸው ታውቋል። የሰላም ድርድሩን ወደ ጎን በማለት ድጋሚ ነፍጥ ያነሳው የሽብር ቡድኑ ህወሓት ነፍጥ ሰላማዊ የሆኑና ራሳቸውን መከላከል የማይችሉ ሴትና ህጻናትን በከባድ መሳሪያ መጨፍጨፉና መግደሉ ነው የተገለጸው። ይህ የአሸባሪ ቡድን የጭካኔ ድርጊት ከሰላም ይልቅ ለጦርነት እጁን የዘረጋ፣ የሀገሪቱ ዜጎች በሰላም እንዳይኖሩ የወጠነ ጨፍጫፊ ቡድን መሆኑን ያሳየበት ነው መባሉን ከዋግ ህምራ ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል። ሰሞኑን አፈትልኮ የወጣው የህወሓት ምስጢራዊ ሰነድ ስለ ፋኖ ምን አለ? የሽብር ቡድኑ አፈቀላጤስ ምን ቀባጠረ?
የአማራ ተስፋፊ ኃይል ከፋሽስቱ የፌዴራል መንግስት በሚሰጠው ትዕዛዝ መነሻና በቆየ ትምክህት ታሪኩ ተስፋፊነቱ ከወረራው በላይ የትግራይ ተወላጆችን ስም ማጥፋት፣ የተደራጀ ዘረፋ፣ ግድያና ሴቶችን የመድፈር የመሳሰሉ ወንጀሎችን ፈጽሟል ይላል የወያኔው ሰነድ። ተስፋፊውና የትምክህት ኃያሉ ፋኖ የትግራይ ህዝብ ጠላት መሆኑን ለዓለም አሳይቷል። አካሄዱም የትግራይ ህዝብ ላይ ባለው ጭፍን ጥላቻ የተመሰረተ ነው። ከዚህ ቡድን ጋር ወዳጅነት ሊኖረን አይችልም። ይልቁንም ከሁኔታ በመነሳት ቡድኑን በጠላትነት እንፈርጀዋለን ሲል ያትታል ሰነዱ። ይህ ጽንፈኛ የአማራ ተስፋፊ ኃይል በትግራይ ላይ ጫፍ የወጣ ጥላቻ አሳይቷል ያለው የወያኔው ምስጢራዊ ሰነድ፣ ይሄ ጠባብና ተስፋፊ ኃያል በፍጹም የትግራይ አጋር ሊሆን አይችልም በማለት ህዝብን ይኮንናል። የዚህ ኃያል አመራሮች በህዝብ ጉያ ተደብቀው ስለሚገኙ ምቹ ሁኔታ ካገኙ ዳግም ኃያል አግኝተው መነሳታቸው ስለማይቀር በመንግስትና በፋኖ መካከል የተፈጠረውን መቃቃር የትግራይ ሰራዊት እንደ ጥሩ አጋጣሚ ሊጠቀምበት እንደሚገባ ያስገነዘበው ይህ ሰነዱ፣ ይህ ኃይል ራሱን ፋኖ ብሎ በመጥራቱ የተወሰደበት እርምጃ በርከት ያለ የአማራ ታጋይ ኃይሎች ከፌዴራል መንግስት ጎን ተሰልፎ ለመንቀሳቀስ ያላቸውን ወኔ እንዲቀንስ አድርጎታል ሲል መሰረት ቢስ ሀቲቱን አስነብቧል። ይህንን መልካም አጋጣሚ በመጠቀምም ሰፊ የፕሮፓጋንዳ ስራ በመስራት የተፈጠረውን መሻከርና ክፍተት የበለጠ እንዲጠናከር ማድረግ ይገባል ይላል የቡድኑ ሀተታ። እዚህና እዚያ የሚረግጠው የሽብር ቡድኑ አፈቀላጤ ጌታቸው ረዳ ስለ ፋኖ የአዞ እምባ ሲያወርድ እንዲህ አለ። በፋኖ ላይ የህግ ማስከበር ዘመቻ አደርጋለሁ። ፋኖ የመደበኛ አደረጃጀት ነው፣ ለኢትዮጵያ አንድነት ጠላት ነው ብሎ ከ2 ወር በፊት ሲንቀሳቀስ የነበረ አመራር አሁን ተመልሶ ድረስልኝ የሚልበት ምክንያት ሰምቶ የሚሄድ ፋኖ ካለ አንደኛ ከትግራይ ሰራዊት ጥይት አያመልጥም፣ የሚቀየረው ነገር የለውም። ሁለተኛ ወንድማማችነታችን ነው የሚያዋጣን፣ የማንም መጫወቻ መሆን የለብንም ሲል የጭንቀት ንግግሩን አሰምቷል። ሰሞኑን አፈትልኮ በወጣው ምስጢራዊ አሸባሪ ህወሓት ሰነድና የጌታቸው ረዳ የማታለያ ንግግር ፍየል ወዲህ ቅዝምዝም ወዲያ ነው፣ አዛኝ ቂቤ አንጓች የሚልም ብያኔ ተሰጥቶታል።